ታጣቂዎች በተፈጸመ የቦምብ ጥቃት ቢያንስ 10 ሰዎች መገደላቸውን ፖሊስ አስታወቀ። ኬንያ በሶማሊያ አዋሳኝ ማንዴራ ከተማ አካባቢ የተፈጸመው ጥቃት የደረሰው በአንድ የሕዝብ ማመላለሻ ተሽከርካሪ ላይ ነው። የሕዝብ ማመላለሻ ተሽከርካሪው በተደጋጋሚ የታጣቂዎች ጥቃት ወደሚያጋጥማት በሰሜናዊ ምስራቅ ኬንያ ወደምትገኘው ማንዴራ ከተማ እያመራ ነበርም ተብሏል። ለጥቃቱ እስካሁን ኃላፊነትን የወሰደ ወገን የለም። በኬንያ ሶማሊያ ድንበር አቅራቢያ በሕዝብ ማመላለሻ ተሽከርካሪ ላይ የተፈጸመው የቦምብ ጥቃት ዛሬ የተሰማው አሜሪካና ፈረንሳይን ጨምሮ በርካታ በኬንያ የሚገኙ የውጭ ሀገራት ኤምባሲዎች በሀገሪቱ ውስጥ የሽብር ጥቃት ሊፈጸም እንደሚችል ካስጠነቀቁ ከቀናት በኋላ ነው። ከዓመታት ጦርነት በኋላ ደቡብ ሱዳናውያን አሁንም በሀገሪቱ በተለያዩ ቦታዎች ተቀብሮ በሚገኝ ፈንጂ ሊያደርሰው ከሚችለው ፍንዳታ ስጋት ውስጥ እንደሚኖሩ የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የፈንጂ አምካኝ ቁጥጥር ድርጅት ዛሬ እንዳስታወቀው ባለፈው የጎርጎሮሳውያን 2021 ዓመት ደቡብ ሱዳን ውስጥ በተቀበረ ፈንጂ 1404 ሰዎች ሞተዋል። ከ250 በላይ ህጻናትን ጨምሮ 3730 ሰዎች ደግሞ የአካል ጉዳት ደርሶባቸዋል። በጎርጎሮሳውያኑ 2004 ዓ.ም የተባበሩት መንግስታት ድርጅት የፈንጂ አምካኝ ተቋም በምህፃሩ UNMAS በደቡብ ሱዳን ስራ ከጀመረበት ጊዜ አንስቶ ከ90 ካሬ ኪሎ ሜትር በላይ ክልልን ከፈንጂ ነፃ ማድረጉን ገልጿል። ከ1000 ኪሎ ሜትር በላይ ጦርነት የተካሄደባቸውን ቦታዎች ሲፈትሽ ደግሞ ወደ 40 ሺህ ፈንጂዎችን፣ 76 ሺህ አነስተኛ ቦምቦችንና ከ900 ሺህ በላይ ሌሎች አይነት የፈንጂ አይነቶችን ማምከኑን ይፋ አድርጓል። በደቡብ ምዕራብ ጀርመን ራይንላንድ ፓላቲኔት ግዛት ኩሴል አውራጃ ሁለት ፖሊሶች ባልታወቁ ሰዎች በጥይት ተገደሉ። ፖሊስ በሰጠው መግለጫ አንድ የ29 ዓመት ፖሊስና አንዲት የፖሊስ ስልጠና እየወሰደች ያለች የ24 ዓመት ወጣት እሁድ ለሰኞ አጥቢያ ከንጋቱ 10 ሰዓት ከ20 ላይ መደበኛ የትራፊክ ጥበቃ ቁጥጥር እያደረጉ ሳለ ነው ባስቆሙት ተሽከርካሪ ውስጥ ባለ ሰው የተተኮሰባቸው። ፖሊሶቹ ተኩስ እንደተነሳባቸው ወዲያው በስልክ ለባልደረቦቻቸው ቢያሳውቁም ሕይወታቸውን ማትረፍ ግን አለመቻሉ ተመልክቷል። የግድያው እንዴትነትና በምን ምክንያት እንደሆነ እስካሁን ግልጽ አይደለም። ድርጊቱን የፈጸሙ አሊያም የፈጸሙት ሰዎች እስካሁን አልተያዙም። ከከተማ ወጣ ባለው ጫካና ሜዳ አካባቢ በሚገኝ ጎዳና መሀል ላይ ለተፈጸመው ወንጀል የዓይን እማኞች መረጃ እንዲሰጡ ፖሊስ ጥሪውን አቅርቧል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ኢትዮ ቴሌኮም በጦርነት ምክንያት ትግራይ ክልልን ጨምሮ በአፋርና አማራ ክልሎች ብዙ ወረዳዎች የኩባንያው መሰረተ ልማቶች በምን ሁኔታ ላይ እንደሚገኙ እንደማያውቅ ገለጸ። በሌላ በኩል በትግራይ በመድኃኒቶች እና በሕክምና ቁሳቁሶች እጥረት ምክንያት ዜጎች ለሞት እየተጋለጡ መሆኑን ከስፍራው የደረሰን ዜና አመልክቷል። ከዓመታት ጦርነት በኋላ ደቡብ ሱዳናውያን አሁንም በሀገሪቱ በተለያዩ ቦታዎች ተቀብሮ የሚገኝ ፈንጂ ሊያደርሰው ከሚችለው ጉዳት ስጋት ውስጥ እንደሚኖሩ የተባበሩት መንግስታት ድርጅት አስታወቀ። ባለፈው የጎርጎሮሳውያን ዓመት ብቻ ደቡብ ሱዳን ውስጥ በተቀበረ ፈንጂ 1404 ሰዎች ሞተዋል። ደቡብ ምዕራብ ጀርመን ራይንላንድ ፓላቲኔት ግዛት ኩሴል አውራጃ ሁለት ፖሊሶች ባልታወቁ ሰዎች በጥይት ተገደሉ። ፖሊስ ገዳዮቹን እየፈለገ ነው። ዜናው አበቃ።
ለዓለም ዋና ዋና ዜና አዜብ ታደሰ አመሰግናለሁ።
የዜና መጽሔት።
መጽሔተ ዜናችን ተጀምሯል። የዕለቱ መጽሔተ ዜና በትግራይ አዋሳኝ የአፋር ወረዳዎች ጦርነቱ ያስከተለው ሰብአዊ ቀውስን በተመለከተ ከአዲስ አበባ በደረሰን ዘገባ ነው የምንጀምረው። በአፋር ክልል ዞን 2 ከሳምንት በፊት እንደ አዲስ አገርሽቶ አምስት ወረዳዎችን ባዳረሰው ጦርነት ከፍተኛ ቀውስና እንግልት እንደደረሰባቸው ነዋሪዎች ለዶይቼ ቬለ ገለጹ። ሳምንቱን ሙሉ ከ100 ኪሎ ሜትር በላይ አስቸጋሪ የእግር ጉዞ እያደረጉ የተሻለ ሰላም ወዳለበት እየተሰደዱ መሆኑን የተናገሩት ነዋሪዎቹ ጦርነቱ ሰላማዊ ሰዎች ላይ አስከፊ ጉዳት እያደረሰ ነው ይላሉ። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አለው።
ወይዘሮ ሳዳ ኢብራሂም ነዋሪነታቸውን በአፋር ክልል ዞን 2 ረብቲ ከተማ ያደረጉ ነበር። ከአንድ ሳምንት በፊት ጥር 15 ቀን 2014 ዓ.ም ሌሊት ከትግራይ አዋሳኛው የአባላ ከተማ ወደ አካባቢያቸው በተስፋፋው ጦርነት ልክ የዛሬ ሳምንት ሰኞ ከቤታቸው ለመፈናቀል መገደዳቸውን ያውሳሉ። ሳምንቱን በሙሉ 140 ኪሎ ሜትር አስቸጋሪ መንገድ አቆራርጠው ዛሬ አፍዴራ ከተማ መድረሳቸውን ተናግረው ያሳለፉትን የ8 ቀናት ጊዜ ሰቆቃ የተሞላበት ሲሉ ገልጸውታል።
እኛ ወላሂ እኛ አንደበት ሆኖብናል። እኛ ጦርነቱ እንዴት በምን አጋጣሚ እንደደረሰ እኛ ምንም ሳናቅ፣ እኛ የረብቲ ነን። አበዓላ ላይ ጦርነት መኖሩን ነበር ብቻ የሰማነው። ከአበዓላ ተሰድሰው የመጡ ነበሩ እኛ ጋር። ድንገት እንዳጋጣሚ ሳይታሰብ ሰኞ ዕለት ነበርና 6 ሰዓት አካባቢ ዛሬ ሳምንት ተኩስ ጀመረና በቃ ምንም አይነት እንትን ሳንል ስንት ኪሎ ሜትር በእግር እየተጓዝን ወጣን። እኛ አሁን ወጥተናል፣ ግን እኛ አሪፍ ቦታ ላይ ነን። ብዙ ሰዎች ገጠራ ገጠር ላይ ምንም ውሃና እህል በሌለበት እየተሰቃዩ ያሉ ማህበረሰቦች አሉ። ህፃን ይዘው እርጉዝ ምናምን የሚያሳዝን ሁኔታ ነው ያለው ነው ወላሂ።
እናንተ ወደ አፍዴራ ነው የተሰደዳችሁት?
አዎ፣ እኛ እዛው ደርሰናል። ዛሬ ያው በእግር እየተጓዝን ነበር። ዛሬ 4 ሰዓት ላይ ነበር የገባው። ሳምንት ያክል ይኸውልህ ቆይተን ዛሬ አፍዴራ ከተማ ገብተናል።
ዛሬ ገና አፍዴራ መድረሳቸውን ያመለከቱት ወይዘሮ ሳዕዳ ሳምንቱን መንገድ ላይ ያሳለፉበትን ወቅትና የተመለከቱትን ሰቆቃዎችንም ለዶይቼ ቬለ ባጋሩት አስተያየት አክለው አብራርተዋል።
ሰው ይሄን ነው ብሎ መገመት የሚችለው ጉዳት አይደለም። በጣም ማለት ከባድ ነው። አይናችንን ያየን ስንት ወንድ ምናምን እያሰቃዩ ነበር። እኛ ሴቶች ስለሆነ ብቻ ነው እንጂ ወንዶቹን እዛው ባዩበት እየገደሉ ነው። አሁንም ስንት ለራሱ ከኛ ቤተሰብ፣ ከኔ ቤተሰቦች ወደ አምስት ሰዎች ይኑሩ ይሙቱም አላውቃቸው አሉ። ወንድሞቼም አሉ፣ ንጹሀን ናቸው። ምንም ከከተማ የወጣን እንዳለ ያው መንገድ ላይ አገቱንና እኛን ለያዩን፣ እነሱን መለሷቸው። ወዴት እንደወሰዷቸው አናውቅም። እኛ ከአንድ ቤት እንኳ ስንት ህጻን፣ ስድስት ሰባት ህጻን ነበር ይዞ ሲንከራተት የነበረው ህዝቡ። በጣም የሚያሳዝን ሁኔታ ላይ ነው። ሀሩር ነው በጣም መንገዱ። በውሃ ጥምና በረሃብ የሞተ ሰውም አለ። 140 ኪሎ ሜትር ማለት ምንም ቀላል ናት፣ ግን መንገዱ ብታዩ ምንም ዛፍ እንኳ ማጠለያ ላይ የምታርፍበት የሌለበት አስቀያሚ መንገድ ነው። አፍዴራን ፀሐይ ሰምተህ ትሆናለህ እንግዲህ ባታዩ የሚሰቃዩ ሰዎች በጣም ብዙ ናቸው።
ሌላው በጦርነቱ ተፈናቅለው አስቀድሞ አፍዴራ ከተማ መግባታቸውን የሚናገሩት ተፈናቃይ ማህመድ ኑር ኡስማን ባለፈው ሳምንት ጦርነቱ ሲካሄድባቸው ከነበረው የአባላ፣ መጋሌ፣ ረብቲና በረሃሌ ወረዳዎች በተጨማሪ ኮኖባ ወደ ተባለ አምስተኛ ወረዳ ጦርነቱ ተስፋፍቶ ጉዳት ማድረሱን ተናግረዋል።
ጦርነት ከተጀመረበት ዕለት ከባድ የሆነ ውጊያው ሳምንቱን በሙሉ ማለት ነው። ማታም ቀንም ህዝቡም ሙሉ በሙሉ በሚባል መልኩ ጦርነት ከተከሰተባቸው ስፍራዎች ወደየመንደር ወደየበረሃ እየተሰደደ ነው ያለው። ከኮነባ የሚሰደዱ ኤርታሌ አለ፣ ዳሎላ አለ። ከዚህ ወደዚህ ረብቲና በራህሌ ወደ ታችም ሐማድ ዔል የሚባል በጣም 48 ዲግሪ ሴልሺየስ ላይ ሙቀት ያለው የሆነ አገር ነው። ወደ ታች ሲሰደዱ ምንም የመኪና ትራንስፖርትም የለም፣ መንግስቱ የሚከታተልበት ሁኔታም የለም ማለት ነው። ግማሹ ወደ አፍዴራ ተፈናቅለዋል ማለት ነው። በዓለም የሚወስደውን መንገድ ሁሉ ተቋርጦ በስንት በረሃና በስንት ተራራው አቋርጦ ግማሹም በመንገድ ላይ ግማሹ ደግሞ እስካሁን ድረስ በእግር እየመጡ ነው ማለት ነው። ህጻናቶች እና እናቶች አቅመ ደካሞችም ጭምር ማለት ነው።
ተፈናቃይ መሐመድ እስከ ትናንት አመሻሽ እረፍት የለሽ ጦርነት በአካባቢው እንደሚደረግና ዛሬ እኩለ ቀን ይህን ቃለ ምልልስ እስካረግበት ግን ከሶስት ወረዳዎች ውጪ በሌሎቹ ጦርነቱ ጋብ ብሎ እንደዋለ ነው የሚናገሩት። መጋሌ፣ አባአላና በራህሌ አሁንም በህወሓት ኃይሎች ቁጥጥር ስር መሆናቸውን በመግለጽ በርካቶችን አፈናቅለው ለስቃይ ዳርጓል ላሉት ጦርነት ትኩረት እንዲሰጥም ጠይቀዋል።
የዓለም ማህበረሰብና central government ይህንን ጉዳይ ግምት ውስጥ በማስገባት በፍጥነት ለዚህ ነገር ትኩረት ሊሰጥ ይገባል ማለት ነው። የተቆጣጠሩት at least ሶስት ወረዳዎች አካባቢ ነው። በተለይ ኮነባ ላይ ቦታው ከከፍታ ወደ ታች ስለሆነ በከባድ መሳሪያ እየተደበደቡ ሙሉ በሙሉ የሚባል መልኩ ከተማው የለም ማለት ነው። በተለይ እዛ ኮነባ አካባቢ ላይ ለህብረተሰብና ለእንስሳት በጣም ከባድ የሆነ ጉዳት ነው ያደረሰ።
ዶችቬሌ ዛሬ ከአፋርና ከፌዴራል ባለስልጣናት በሰሜናዊ የአፋር ወረዳዎች ይደረጋል ስለተባለ ጦርነትና ስለደረሰው ሰብአዊ ቀውስ ተጨማሪ ማብራሪያ ለመጠየቅ ያደረገው ጥረት አልተሳካም። ባለፈው ሳምንት መጨረሻ አስተያየታቸውን የሰጡን የአፋር ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን እስከ ባለፈው ሐሙስ ብቻ ከ200 በላይ ነዋሪዎች ከአምስት ወረዳዎች መፈናቀላቸውን ለዶቼቬለ ማረጋገጣቸው አይዘነጋም። ለDW ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባችን ደግሞ ወደ መቀሌ ነው የሚወስደን። በትግራይ በመድኃኒቶችና በሕክምና ቁሳቁሶች እጥረት ምክንያት ዜጎች ለሞት እየተጋለጡ መሆኑ ተገለጸም። በመቀሌ ከተማ የተዘዋወረው የዶይቼ ቬለ ዘጋቢ የግልና መንግስት መድኃኒት መሸጫ ቤቶች በአብዛኛው ባዶ መሆናቸውን ተመልክቷል። በተለይም ረዘም ላለ ጊዜ በህመም ተይዘው ሕክምና የሚከታተሉ ሰዎች በመድኃኒት እጦት ምክንያት ችግር ላይ መውደቃቸውን ዘጋቢያችን አስተውሏል። በትግራይ ክልል የሚገኙ ሆስፒታሎች በሕክምና ቁሳቁስ እጥረት አገልግሎታቸው እየተቋረጠ እንደሚገኝም ተገልጧል። ዓለም አቀፉ ቀይ መስቀል ማህበር ደግሞ ካለፈው መስከረም ወር በኋላ ለመጀመሪያ ጊዜ ባለፈው ሳምንት ወደ ትግራይ ክልል መድኃኒት ማስገባቱን ገልጿል። ሚሊዮን ኃይለስላሴ ከመቀሌ ዝርዝር ዘገባ አለው።
የትግራይ ጤና ቢሮ በቅርቡ ይፋ ያደረገው መረጃ እንደሚያመለክተው በትግራይ ላለፉት 7 ወራት ከቀጠለው መዘጋጋት ጋር ተያይዞ በምግብና መድኃኒት እጦት ብቻ ከ5,000 በላይ ሰዎች መሞታቸው ያስረዳል። ታካሚዎች፣ የሕክምና ባለሙያዎችና በትግራይ የጤና ዘርፉ ስራ ኃላፊዎች እንደሚገልጹት በአሁኑ ወቅት በመላው ትግራይ የከፋ የመድኃኒትና የሕክምና ቁሳቁስ እጥረት ተከስቶ ይገኛል። በመቀለ ተዘዋውረን የተመለከትናቸው የመንግስትና የግል መድኃኒት ቤቶች በአብዛኛው ባዶ ሆነው ያለ ሲሆን መድኃኒት ፈላጊዎች የለም እየተባሉ መመለስ ደግሞ የተለመደ ሁኔታ ሆኖ እንዳለ ታዝበናል። በደማቸው HIV ኤድስ እንዳላቸውና ጸረ HIV መድኃኒት አጥተው እየተንከራተቱ መሆኑ የነገሩን ወይዘሮ ብርሃን ተክለ ብርሃን አሁን ያሉበት ሁኔታ ከባድ መሆኑ፣ በአፋጣኝ ይከታተሉት የነበረ መድኃኒት አግኝተው ካልቀጠሉ ለሞት ሊጋለጡ እንደሚችሉ ይናገራሉ።
ብጣዕሚ ከቢድ። መድሓኒት እናተጠቐምኩ ከለኹ ማ ፅቡቅ እየ ነይረ፣ ነብሰይ ኣልዒለ።
አሁን ያለሁበት ሁኔታ ከባድ ነው። መድኃኒት እጠቀም በነበርኩበት ጊዜ ጥሩ ሁኔታ ላይ ነበርኩኝ። ሰውነቴ ጥሩ ነበረ፣ ምግብ አገኝ ነበር፣ ደህና ነበርኩኝ። አሁን እንደምታየው ነው። ከመኖሪያዬ ተፈናቅዬ ምግብ አጥቼ፣ ይህ ሁሉ ሳይበቃ ደግሞ መድኃኒትም አጥቼ ነው ያለሁት። በየሆስፒታሉ በየፋርማሲው ዞረን መድኃኒቱን ፈለግን፣ የለም ተብለናል። መድኃኒት ከሌለ ሞት ነው እየጠበቅኩኝ ያለሁት። ይህ መቼም ለለባም ሰው አይጠፋውም።
በቃ ንሞት ይፅበ ኣለኹ። መድሓኒት እንድሕር ዘየላ ደኣ እሞ እዚኣ ንለባም መቸም ኣይትጠፍኣን።
ወይዘሮ ብርሃን ብቻ አይደሉም። እስካሁን በመድኃኒት እጦት ከሞቱት ውጪ የስኳር፣ የኩላሊት፣ የካንሰር፣ ከደም ጋር የተያያዙ በሽታዎች ያሉባቸው በመቶ ሺዎች የሚቆጠሩ ዜጎች በተመሳሳይ ምክንያት ሕይወታቸው አደጋ ላይ ነው። በመቀለ ለረዥም ዓመታት አገልግሎት እየሰጠ የቆየው መቀለ ከነማ ህዝባዊ መድኃኒት ቤት አሁን ላይ በአቅርቦት እጦት ክምችቱ ባዶ ሆኖ እንዳለና አገልግሎት ለመስጠት መቸገሩ ይገልጻል። የህዝባዊ መድኃኒት ቤቱ ስራ አስኪያጅ አቶ ቴድሮስ አባዲ።
ጥሩ ከሚባሉት ፋርማሲዎች በ stock የታወቀ ነበረ። አሁን ግን በየቀኑ የሚወሰዱ መድኃኒቶች የሉም ማለት ይቻላል። አሁን ከአንድ ሳምንት በኋላ maybe ቤቱ በቃ መዘጋት ብቻ ነው ያለው እድል መዘጋት ብቻ ነው። Especially ይህ chronic ታካሚዎች በየቀኑ የሚወሰዱ፣ በቀን ሳትወስድ የማይታለፉ መድኃኒቶች፣ ለምሳሌ የስኳር፣ የደም፣ የኮሌስትሮል፣ እነዚህ መድኃኒቶች በየቀኑ ነው የሚወሰዱት። ይሄኛ ካልወሰድክ በቃ next የሚመጣው በቃ ሞት ብቻ ነው ማለት ነው። እና በጣም ያሳዝናል። መጥተው የለም ስንላቸው ያላቸው ስሜት በጣም በጣም ታዝናለህ። አልቅሰው ነው ከዚህ የሚወጡት። አስቸጋሪ ደረጃ ነው ደርሰን ያለ ነው።
የትግራይ ጤና ቢሮ ላለፉት 7 ወራት ወደ ትግራይ ያስገባው መድኃኒት ይሁን የሕክምና ቁሳቁስ እንደሌለ ይገልጻል። በዚህም በሁሉም የትግራይ አካባቢዎች ፋርማሲዎች ባዶ መሆናቸውና አንድ ጊዜ ተጠቅሞ የሚጣሉ የሕክምና ቁሳቁሶች ዳግም አገልግሎት እንዲሰጡ እየተደረገ መሆኑ ይገልጻል። የቢሮው ምክትል ኃላፊ ዶክተር ርኤ ኢሳያስ።
ቅድሚ 20፣ 25 ዓመታት እንጥቀመሉ ዝነበርና መንገዲ ጠጢቕካ ናብ
ከ20 ወይም 25 ዓመታት በፊት እናደርገው እንደነበረ አገልግሎት የሰጠ ስሪንጅ በፈላ ውሃ ተቀቅሎ ዳግም አገልግሎት እንዲሰጥ እየተደረገ ነው። አማራጭ ስለሌለን የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች ጥቅም ላይ እየዋሉ ነው። በሁሉም ሆስፒታሎች ያገለገለ ጓንት አጥበን ዳግም ለጥቅም እየዋለ ይገኛል። በሕክምና አይን ይህ ሁሉ አደጋው የከፋ ቢሆንም፣ ይሁንና ታካሚዎች በሞት አፋፍ ስለሚሆኑ የሆነ እድል እንሞክር በሚል ከጭንቅ የሚነሳ ስራ ነው እየተሰራ ያለው።
ዓቕሊ ፅበት ስራሕቲ እዩ ዝስራሕ ዘሎ።
ይህ በእንዲህ እንዳለ የጤና አገልግሎት በትግራይ በከፋ ሁኔታ ላይ ነው ሲል የነበረው ዓለም አቀፉ ቀይ መስቀል ማህበር ከመስከረም ወር ወዲህ ለመጀመሪያ ጊዜ ባለፈው ሳምንት ወደ ትግራይ የመድኃኒትና የሕክምና ቁሳቁስ ማስገባቱ ገልጿል። ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
ተከታዩ ዘገባችን ደግሞ ወደ ሐዋሳ ነው የሚወስደን። የኢትዮጵያ መንግስት ነባር የማህበረሰብ ባህላዊ እሴቶችን መሰረት አድርጎ የተዘጋጀ ነው ያለውን ረቂቅ የሰላም ፖሊሲ ሰነድ ይፋ አደረገም። የሰላም ሚኒስቴር እንዳስታወቀው የፖሊሲ ሰነዱ በየደረጃው የሚገኙ የፌዴራልና የክልል ባለድርሻ አካላት እየመከሩበት ይገኛል። በሐዋሳ ከተማ በተካሄደው የፌዴራልና የክልል የጸጥታ ተቋማት የጋራ የምክክር መድረክ ላይ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በተለይ ለዶይቼ ቬለ እንዳሉት የሰላም ፖሊሲ ሰነዱ በቀጣይ ይካሄዳል ተብሎ ለሚጠበቀው ሀገር አቀፍ የምክክር መድረክ በአማራጭ ግብዓትነት ሊያገለግል ይችላል። የምክክር መድረኩን የተከታተለው የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
ዛሬን ጨምሮ ለ2 ቀናት በሐዋሳ ከተማ የተካሄደው የፌዴራልና የክልል መንግስታት የጋራ የሰላምና የጸጥታ ምክር ቤት መድረክ አገራዊና ክልላዊ የጸጥታ ጥበቃ አተገባበሮችን ገምግሟል። በአዲሱ የሰላም ፖሊሲ ረቂቅ ሰነድ ላይም ተወያይቷል። ውይይት የተደረገበት የሰላም ፖሊሲም አገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታዎችን መሰረት በማድረግ የተዘጋጀ መሆኑ በረቂቅ ሰነዱ ላይ ተመልክቷል። በተለይም ለነባር ማህበረሰባዊ የሰላም እሴቶች ልዩ ትኩረት መስጠቱን በቀረበው ሰነድ ላይ ተጠቅሷል። በውይይቱ መድረክ ላይ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአም የሰላም ፖሊሲው ያስፈለገበትን ምክንያት ገልጸዋል።
ይሄ ሰነድ በዋናነት የኢትዮጵያን የሰላም ግንባታ፣ ሰላም መጠበቅ፣ ሰላም ማስፋት፣ ማበልጸግ አቅጣጫዎች ከየት ወዴት ነው መሄድ ያለባቸው? የእኛ ሰላም ፖሊሲው፣ ስትራቴጂው መነሻው